ሰላም ቤተሰቦቻችን፣ የዕለተ ሰኞ ንቁ ዜናዎችን ወደ እናንተ ይዘን ቀርበናል። ከዜናዎች ጋር ያድና ተስፋዬ ነኝ። አብራችሁን ቆዩ። 13ኛ ዓመት የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ የዕረፍት መታሰቢያ ስርዓተ ጸሎት በቅድስት ሥላሴ ካቴድራል ተከብረዋል። እንደሚከተለው ይቀርባል።
ፓትርያርካችን የነበሩ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች የክብር ፕሬዝዳንት አንዱና ዋነኛው ነበሩ። ቅዱስነታቸው በረጅሙ የቤተ ክርስቲያን አገልግሎት ሕይወታቸው በርካታ ፈተናዎች ገጥሟቸዋል። በጵጵስና ማዕረጋቸው በመታሰር፣ በመሰደድና ብዙ እንግልት ውስጥ በማለፍ የገጠሟቸውን መሰናክሎች ሁሉ በአስደናቂ የሃይማኖት ጽናት ተቋቁመው አልፈዋል። በማረሚያ ቤት ለነበሩትና ኋላም በስደት ሀገር ለነበሩ ወገኖች ወንጌልን በመስበክ አስደናቂ የማጽናናት አገልግሎት አበርክተዋል። ለ20 ዓመታት በዘለቀው የፕትርክና ዘመናቸው በላቀ አባታዊ አመራርና በከፍተኛ የአስተዳደር ጥበብ ቤተ ክርስቲያን መንፈሳዊ አገልግሎቷ እንዲሰፋ አድርገዋል። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በፓትርያርክነት ዘመናቸው ባካሄዷቸው ያልተቋረጡ ሐዋርያዊ ጉዞዎች በመላዋ ኢትዮጵያ የሚገኙ ካህናትና ምዕመናን የቤተ ክርስቲያን ትምህርት እንዲደርሳቸው አድርገዋል። ብፁዕ ወቅዱስ አቡነ ጳውሎስን ለመዘከር የሚያስችሉን ከዚህም በላይ በርካታ ምክንያቶች አሉ። ነገር ግን እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ የመታሰቢያ መርሃ ግብራትን እናዘጋጃለን።
ናሁ ዝክርከኒ ኢይጠፍእ ወመንፈሰከኒ የዐቅቡ መላእክት በሰማያት። እነሆ መታሰቢያህ ለዘላለም አይጠፋም፣ ነፍስህም መላእክት በኅብረት ውስጥ ተጠብቃ በመላእክት ኅብረት ውስጥ ተጠብቃ ትኖራለች። በእግዚአብሔር ፊት የከበሩ ቅዱሳን መታሰቢያቸው ለዘላለም እንደማይጠፋ ነፍሳቸውም በመላእክት ኅብረት ውስጥ በክብር ተጠብቃ እንደምትኖር መንፈስ ቅዱስ በአፈ ነቢይ አድሮ በቤቴ መታሰቢያና ለዘላለም የማይጠፋ ስም እሰጣቸዋለሁ በማለት የተናገረውን ቃል መነሻ በማድረግ ማሕሌታይ ቅዱስ ያሬድ ስምዐ ጽድቅ በሆነው አንደበቱ ይመሰክራል። በቅድስት ቤተ ክርስቲያናችን አስተምህሮ ያለፈውን ማሰብ ሐዋርያዊ ቀኖና የተቀደሰ ትውፊት ሲሆን በታሪክና በሰብአ ዓለም ፍልስፍና ደግሞ የሰለጠነ ማህበረሰብ መገለጫ ከመሆኑም በላይ ያለፈውን የማያስብ ትውልድ መጪውን አይሰራም ይባላል። በመሆኑም ዛሬ የምንኖረው የማይጠፋ ስም ያላቸው አበው ባነጹት መሰረት ላይ ቆመን ስለሆነ ለቀደሙት አባቶች የማይጠፋ መታሰቢያ ማድረግ ፍጹም የሆነ በረከትንና የመንፈሰ እግዚአብሔርን ስጦታዎች የሚያስገኝ፣ በሰማይና በምድር የሚያስከብር፣ ብድራትን የሚያስቀር ጥበብ መንፈሳዊ ነው። ይህ ጥበብ መንፈሳዊ አጉልቶ የሚያሳየው ረዳ ሐዋርያት ቅዱስ ሄሬኔዎስ የማይጠፋ ስም ያላቸው የድል ነሺዎቹ ማህበር የሆነችው ቤተ ክርስቲያን ከቅዱሳኑ መታሰቢያ በዓል ጋር በምትገኝበት ቦታ ሁሉ የእግዚአብሔር መንፈስ ይገኛል ብሏል። ቅዱስ ጎርጎርዮስ ዘእንዚናዙም ከእኛ ተለይተው የሄዱትን አባቶች ዜና ገድል መናገር፣ መጻፍና የመታሰቢያ በዓላቸውን ማክበር የማያሳፍር የቤተ ክርስቲያን ጥንታዊ ትውፊት እንደሆነ በቅዱስ ባስልዮስ በዓለ ዕረፍት ላይ ተገኝቶ ከፍ ያለና ሉዓላዊ ስለሆነው መንፈሳዊ ሕግ ቅዱስ ባስልዮስ በብዙ ያስተካክለኝ ነበር። እርሱ ለሁላችንም የአባትነት ኑሮ ቀኖናችን፣ ሚዛናችንና መለኪያችን ነበርና ስለ እርሱ ስናገር አላፍርም በማለት የአበውን ዜና ሕይወት እንዲሁም ታሪክና ገድል በኃላፊነት ጽፎ ማስቀመጥ ከዘመነ ሐዋርያት ጀምሮ የቤተ ክርስቲያን መሰረታዊ የቅድስና ተግባር መሆኑን መስክሯል። በመሆኑም 13ኛውን የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ የመታሰቢያ በዓል ያዘጋጀነው የቅድስና ታሪካቸውንና የተጋድሎ ሕይወታቸውን በማሰብ የተቀደሰውን ትውፊት ለማስቀጠል በረከትን ለማግኘትና የትውልዱም ሕይወት የጸኑ አባቶቹን በመርሳት አጸደ ወይን በአንብሮተ እድ ተሹመው በትምህርተ በማዕረገ ሲመተ ክህነት እያከበሩና ኃይልን በሚያደርገው ጸሎታቸው እየረዱን ቆይተው ከዚህ ቁሳዊና ስጋዊ ዓለም ወደ መንፈሳዊ ዓለም አኗኗር የሄዱትን የቅዱስ አባታችንን ዜና ሕይወት መናገር የመታሰቢያ በዓላቸውንም በጸሎት በውሂበ ምጽዋት ማክበር ትላንትን ዛሬንና ነገን በቀላሉ ለመረዳት እንደሚጠቅም በማመን ነው።
በድንገተኛ የመኪና አደጋ ሕይወታቸው ያለፉ የዲያቆን ስዩም ተክለ ዮሐንስና የዲያቆን ቴዎድሮስ በጋሻው ስርዓተ ቀብር ብፁዓን አበው ሊቀ ጳጳሳት በተገኙበት ተፈጸመ። መምህር ኢሳያስ ዝርዝር አላቸው።
ከታላቁና አንጋፋው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ በረከተ ነፍስ ለማግኘት በሞጆና ባቱ ከተማ ፈጣን መንገድ በድንገተኛ የመኪና አደጋ ከዚህ ዓለም ድካም ያረፉት የዲያቆን ስዩም ተክለ ዮሐንስና ዲያቆን ቴዎድሮስ በጋሻው ስርዓተ ቀብር ከልጅነት ጀምሮ ሲያገለግሉ ባደጉበት በትላንትናው ዕለት በደብረ ሰላም ቅዱስ ገብርኤል ካቴድራል ተፈጽሟል። በብፁዕ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ የቅዱስ ሲኖዶስ ቋሚ አባል እንዲሁም የኢትዮጵያ ሃይማኖቶች ተቋማት የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ በመመራት ስርዓተ ጸሎቱ ተከናውኗል። በመቀጠል በርዕሰ ከተማው አድባራትና ገዳማት ሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ ቀርቦ በካቴድራሉ ሊቀ ዲያቆናት ኤርሚያስ ደመላሽ በኩል የሕይወት ታሪካቸው ተነቧል። ቀጥሎም በካቴድራሉ አስተዳዳሪ ክቡር መልአከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ በገዳሙ ለሚኖሩ ወላጅ አልባ ሕፃናት ስንቅ ይዘው በጉዟቸው ላይ ስለገጠማቸው ልብ ሰባሪና ድንገተኛ አደጋ አስረድተዋል። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳ ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ቃለ እግዚአብሔር መነሻ አድርገው ብፁዕ አቡነ መልከ ጼዴቅ ትምህርተ ወንጌል አስተምረዋል። በመጨረሻም አረጋዊው አባት ብፁዕ አቡነ ጎርጎሪዎስ ሐዘኑ ከባድና መሪር ቢሆንም በመንፈሳዊ የአገልግሎት ስራ ላይ ሆነው ወደ አምላካቸው ሄደዋል በማለት የማጽናኛ ቃለ ምዕዳንና ቡራኬ ሰጥተው አደጋው ከደረሰበት ሰዓት ጀምሮ የተባበሩት አካላትን በተለይ የባቱ ከተማ ከፍተኛ የስራ ኃላፊዎችና የጤና ባለሙያዎችን፣ የአካባቢው ነዋሪዎችን ስለተደረገው ትብብር አመስግነዋል። በቀብር ስነ ስርዓቱ ላይም ብፁዓን አበው ሊቃነ ጳጳሳቱን ጨምሮ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ፣ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሳህል ቀሲስ ነጋሽ ሀብተወልድ፣ የሀገረ ስብከቱ ምክትል ስራ አስኪያጅ መጋቢ ጥበባት ቀሲስ ጌቱ ሞቲ፣ የወረዳ ቤተ ክህነት ዋና ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎች፣ የየጽህፈት ቤት ሰራተኞች እንዲሁም በርካታ ቁጥር ያላቸው የከተማው ነዋሪዎች ከተለያዩ አካባቢዎች ለማጽናናት የተገኙ ኢትዮጵያውያን ተገኝተዋል። ዲያቆን ስዩም ከባለቤቱ ወይዘሮ ንጋት ሙልጌታ ትዳር መስርቶ የአንድ ወንድና የሶስት ሴት ልጆች አባት የነበረ እንዲሁም አብሮ አደግ ጓደኛው ዲያቆን ቴዎድሮስ በጋሻውም ከባለቤቱ ከወይዘሮ ዓለም ፀሐይ ሀብቱ ጋር ትዳር መስርቶ የአንድ ሴት ልጅ አባት የነበረ መሆኑን የሕይወት ታሪካቸው ምንባብ ላይ ተገልጿል።
የልማትና ክርስቲያናዊ ተራድኦ ኮሚሽን በቡግና ወረዳ በድርቅ ለተጎዱ ወገኖቻችን ሰብአዊ ድጋፍ ማድረጉን ገለጸ። ተጨማሪ አለ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ሀገረ ስብከት በቡግና ወረዳ ቃሮብና ቡርኮ ቀበሌዎች እንዲሁም በአይና ከተማ በድርቅ ለተጎዱ 2124 ወገኖቻችን የአስቸኳይ ጊዜ የምግብ ድጋፍም አድርጓል። ኮሚሽኑ ከ13 ሚሊዮን 262 ሺ ብር በላይ ወጪ በማድረግ በሶስቱ ቀበሌዎች ለ3 ወራት የሚሆን ከ955 ኩንታል በላይ የስንዴ ዱቄት፣ ከ95 ኩንታል በላይ የምስር ክክና 186 ሊትር የምግብ ዘይት ድጋፍ ማድረጉንም አስታውቋል። ልማትና ክርስቲያናዊ ተራድኦ ኮሚሽን የዕለት ደራሽ የምግብ ድጋፍ በማድረግ የመጀመሪያውን ሰብአዊ ድጋፍ በሌሎች ማህበር ተኮር ስራዎች እስከ ታህሳስ 8 2018 ዓ.ም ድረስ እንደሚቀጥል የፕሮጀክቱ አስተባባሪ አቶ ኃይለማርያም በለጠም ተናግረዋል። ውሃ ተቋም ግንባታ፣ በስነ ንጽህና አጠባበቅ፣ በሴቶች ህጻናትና የስነ ልቦና ግንባታና ጾታዊ ጥቃት ለደረሰባቸው መድኃኒት በማቅረብ፣ ትምህርት ቁሳቁስ ማሟላትና የማህበረሰብ ውይይት በቀጣይ ወራት ሊያከናውኑ እንደሚችሉም አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ዞን በተለይ በማህበራዊ ኢኮኖሚያዊ ዘርፎች ማህበረ ተኮር ስራዎችን በማከናወን በርካታ ወገኖቻችን ተጠቃሚ ሲያደርግ መቆየቱም የሚታወቅ ነው ብለዋል። ነሐሴ 12 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።